አንድ መልእክት ከመጽሐፍ ቅዱስ እንዲሁ በአቅሜ ትንሽ እናገራለሁ፣ የምታውቁትን ነገር። ሁር እድዎ ለዝንቱ ዮርዳኖስ ወትረክቦ ለመልከ ጼዴቅ። ይሄንን የዮርዳኖስን ወንዝ ተሻገረውና መልከ ጼዴቅን ታገኘዋለህ። እግዚአብሔር ነው ይሄንን ያለው። ይሄንንም ቃል ሊተናገረው አበ ብዙኃን ብለን ለምንለው የጥቂት ሰው አባት ሳይሆን የብዙ ሰዎች አባት አብራም ተብሎ እንደው ፊደሉ አጠር ሲል በቤተ ክርስቲያናችን ትርጓሜ የጥቂቶች አባት ማለት ነው ይላል። አብራም ሲል መጽሐፍ ቅዱሱም ነው የሚለው። አብርሃም ሲል ደግሞ ይሄን ፊደል አስፍቶ ሲናገር ጎልቶ በዚህ ልክ ሲናገር አበ ብዙኃን የብዙዎች አባት። እንግዲህ መሻገር ማለት አንዱም የጥቂቶች አባት ወይንም የጥቂቶች ወንድም፣ የጥቂቶች እህት፣ የጥቂቶች እናት ከመሆን አልፎ ለብዙ መሆን አንዱ የመሻገር ጥበብ ወይንም ድልድይ ነውና እግዚአብሔር አምላክ በኦሪት ዘፍጥረት ምዕራፍ 14 ቁጥር 17 ላይ ነው ይሄንን ቃል የተናገረው። አብርሃም በጭንቅ በነበረበት ዘመን በዚህ በነሎጥ ጊዜ የጠላቱ መነሳት፣ የነገሥተ ኮሎዶጎሞር ችግር፣ የምድሩ ፈተና፣ ይህ ምድር ያው እንደሚታወቀው ያለ ፈተና ኖሮ ስለማያውቅ በዚያ ጊዜ ብዙ ጭንቀት ስለነበረበት እግዚአብሔር ያልተለየው ሰው አብርሃምን እግዚአብሔር ዮርዳኖስን ተሻግረ መልከጼዴቅን ታገኘዋለህ ብሎ እንዳለው ዮርዳኖስን ወንዙን ነው የተሻገረው። ያን ወንዝ እንደተሻገረ ያገኘው መልከጼዴቅን ነው። መልከጼዴቅ ማለት ደግሞ ንጉሠ ሰላም፣ የሰላም ንጉሥ፣ የሰላም መሪም ይለዋል። ቅዱስ ጳውሎስ ንጉሥ ይለዋል፣ ካህን ይለዋል። በክህነትም ይነሳል፣ በንግስናም ይነሳል መልከጼዴቅ። ይህን ብእሴ ሰላም ደግሞ ይለዋል ቅዱስ ያሬድ በድጓው መልከጼዴቅን ብእሴ ሰላም፣ የሰላም ሰው። ቅድም ብዙዎች ተናጋሪዎች ስለ ሰው ተናግረዋል። ሰው ሁን ብለዋል። ብፁዕ አባታችን ቅድም አቡነ አብርሃም ሲናገሩት ሰው መሆን ይቻላል በየትኛውም ሰው፣ ዞሮ ዞሮ የተፈጠረ ሁሉ ሰው አይደለም ማለት አይደለም። ሰው ነው። ምን አይነት ሰው ነው የሚለው ላይ ነው ያው እንግዲህ መነጋገሩ የሚያስፈልገው። ምን አይነት ሰው ነበረ መልከጼዴቅ? ብእሴ ሰላም ይለዋል መጽሐፍ፣ የሰላም ሰው። የሰላም ሰው የምታገኘው ይሄንን ከፊት ያለውን መሻገር የማይቻለውን ወንዝ አብርሃም አሁን መጽሐፍ ቅዱስ እኮ እንደውም ትንታኔ ያልሰጠው ነገር አለ። በታንኳ ነው የተሻገረው ዮርዳኖስን? በዋና ነው የተሻገረው ዮርዳኖስን? ወይስ ሌላ መሄጃ ፈልጎ ወንዙን ሳይነካው ዳርዳሩን ዞሮ የወንዙን መነሻ ፈልጎ ነው የተሻገረው ብለን ስናስበው ብዙ ነገር ያስቃኘናል። ጥበበ እግዚአብሔር እንዴት እንዳሻገረው ነው መጽሐፉ የሚያስቀምጠው እንጂ በብሉይ ኪዳን ትርጓሜም ቢሆን የብሉይ ኪዳን መተርጉማንም ቢሆኑ በምን ተሻገረ የሚለውን አይሉም፣ ተሻገረ ነው የሚሉት። ስለዚህ አሁን ታንኳው እግዚአብሔር እንደሆነና ወይንም ጀልባ የምንለው አለ። በዚህ በጣና ደሴት ላይ አለ፣ በዚህ በዝዋይ ወንዝ ላይ አለ። የበላ ደግሞ የምትባል አለች፣ ትንሽ ሰው የሚሻገርባት የበላ ነው የሚሏት። እዛ ቦጨሳ የሚባል አለ። ዝዋይ አካባቢ ሄዳችሁ የምታውቁ ካላችሁ፣ በዚያም በባህር ዳር ላይም አለ። ይሄ ወንዞች ላይ ነው ያለው። የበላ ይላሉ። ጠበቅ ካደረጉ ደግሞ የበላም ይሆናል፣ ያው ያሰጥማልም እንደማለት ነው በሌላ መልኩና በእርሷ ነው መሻገር የተካሄደው። በምንድን ነው የተሻገረ የሚለውን እግዚአብሔር ከስር ሁኖ በመጽሐፈ ጥበብ ላይ ሰሎሞን ሲናገር ምዕራፍ 3 ቁጥር 1 ላይ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢረከቦሙ ስቃየ እሳት ወይንም ስቃየ ገሃነም። የእውነተኞቹ ሰዎች ነፍስ ይላል በብሉይ ኪዳን በአስተምሯችን ማንኛውም ሰው ከአዳም በደል በኋላ መኖሪያው ሲኦል ነበረ። ጻድቃን ግን ሲኦል ውስጥ እያሉ እሳቱ አያቃጥላቸውም። ለምን? ጥበበ እግዚአብሔር ስለሆነ እደ እግዚአብሔር የእግዚአብሔር እጅ ላይ ከተቀመጡ እሳት አያቃጥልምና የእግዚአብሔር እጅ ላይ ሆነው በዘመነ ኩነኔው በዓመተ ፍዳው በመከራው ዘመን ነፍሳት በሚቃጠሉበት ዘመን አብርሃም፣ ይስሐቅ፣ ያዕቆብ ደጋጎቹ አርእስተ አበው የሚላቸው እዛው ሲኦል እያሉ እሳቱ የማያገኛቸው እንደነበሩ መጽሐፉ እንደሚያስረዳ ሁሉ የአብርሃም መሻገርም እደ እግዚአብሔር ስለሆነ በሚችለው ሲሻገር የከለከለው ነገር ስላልነበረ ተሻገረ ነው። ተሻገረ እንደተባለው እግዚአብሔር ነው የነገረው ሰው አይደለምና የሰላሙን ሰው የሰላሙን ካህን የእግዚአብሔር ካህን ነበር ይለዋልና መልከጼዴቅን አገኘው ነው። መልከጼዴቅንም ሲያገኘው እንዲሁ ዝም ብሎ አልነበረም የተቀበለው፣ ህብስትና ጽዋ ይዞ ይላል። ህብስተ በረከት ጽዋ አኮቴት ነው የምንለው። እንግዲህ በቤተ ክርስቲያን አስተምህሮ ይሄ በቀላሉ የሚበላና የሚጠጣ ይዞ ተቀበለው። መቼም ለሰው ልጅ መሰረታዊ ሕይወቱ የሚበላና የሚጠጣ ነው። ሰው የሚያሰኘውም ይሄን መውሰድ ሲችል ነው። ከዚህ ከተቋረጠ ያው ሰው ሳይሆን አስከሬን ነው መሆን የሚችለው። ይህም ስለሆነ ሲራክ በመጽሐፉ ቀዳሜ ሕይወቱ ለሰብእ እክል ወማይ፣ የሰው ሕይወቱ ሕይወት አለው የሚባለው ሕይወተ ስጋ የሚኖረው በእህልና በውሃ ነው ነው። ሕይወተ ነፍስ ደግሞ የሚኖረው በእግዚአብሔር ቃል ነው ነው። የእግዚአብሔር ቃል ካለ ነፍስ በሕይወት ነው ያለችው። የእግዚአብሔር ቃል ሲለያት ያው ወደ መሞት ነው። የነፍስ ሞታ ለነፍስ ርሂቅ እግዚአብሔር የምንለው አለ። ይሄ በዚህ በመቅድመ ወንጌል የነፍስ መሞት ከእግዚአብሔር መለየት ነው። ነፍስ ከእግዚአብሔር ስትለይ በዛ ጊዜ ሞታለች። እሱ ጊዜ ነው ሳትፈታ የምትቀረው ወይንም ደግሞ እግዚአብሔርን አጥታ የምትቀረውና ከእግዚአብሔር መለየት በቃል እግዚአብሔር ሲሆን ቃል እግዚአብሔር ማጣት ሲሆን፣ በስጋ ግን ሲራክ እንዳለው እንዲሁም ደግሞ ቅዱስ ዳዊትም እንግዲህ ፍሬ ስርናይ ወወይን ብሎ ይህን ከወይኑ ፍሬ ከስንዴ በልተ ትጠግባለህ የሚለውን እንዳለው ሁሉ አብርሃምን የተቀበለው በእህል ውሃ ተቀበለው፣ በሚበላ በሚጠጣ። ስለዚህ ምን ከሆነ በኋላ ከተሻገረ በኋላ ማለት ነው። ማስተላለፍ የፈለግኩት መልእክት ቢኖር እዚህ ውስጥ የሚሻገር አለ፣ መሻገሪያውም አለ፣ አሻጋሪም አለ። አሁን እንዴት እንሻገር ብቻም ሳይሆን እንዴት ያሻግረንም ያስፈልገዋል። ያው ለመሻገር ነው አሁን ጥረት እየተደረገ እንጂ የሚያሻግር ትንሽ በውስጡ ያልታሰበም ይመስላል። የሚያሻግር ከሌለበት ይሄ መሻገር አሁን በራስ ብቻ የሚሆን አይደለምና ሶስት ነገሮች መጣጣም መቻል አለባቸው። ተሻጋሪው፣ መሻገሪያው ድልድዩ፣ አሻጋሪው መያዝ አለበት ነው። ስለዚህ ሀገርን ማሻገር ማለት ሰውን ማሻገር ማለት ነውና የሚያሻግር አካል ከሌለ በራስ ያለው ጥረት ጥቂቱ ሊሆን ስለሚችል ተሻጋሪም ዞሮ እጅ እግሩን ማንሳት አለበት። ዋናም ከሆነ እርምጃም ከሆነ ከወገብ በላይ አባቶቻችን ሲናገሩ ውሃ እስከ ጉልበት ድረስ ከሆነ ያው እየተራመዱ ነው የሚሻገሩት ይላሉ። በነገር ይመስሉታልም ይሄንን በሌላ መልኩ ወገብ ድረስም ከሆነ እንደዛው ያው ተራምደው ይሻገሩታል። እዚህም አንገት ድረስ ከሆነም እንደዛው ተራምደው ይሄዱታል። ያው ልብስ ቢያሰብሳል እንጂ ያው መሻገሩ ይቻል ይሆናል። አፍንጫ ድረስ ከመጣ ግን በእርምጃ አይሆንም፣ እግር መነሳት አለበት በዛ ጊዜ ማለት ነው። አፍንጫ ከገባ መግደሉ ስለሆነ ያለው አማራጭ ወደ መተኛት ነው ማለት ነው። ሲተኛ ይዋኛል ማለት ነው። አሁን መዋኘት ነው የሚፈልገው በዚህ ሰዓት ማለት ነው። ስለዚህ ዋኝቶ መሻገር ነው። ዋኝቶ መሻገር ነው። መሻገር ስንል ዋኝተን መሻገር ስለሚፈልግ አሁን ተሻጋሪው ዋናተኛ ነው ሊሆን የሚገባው ነው። ተሻጋሪው ዋናተኛ ሊሆን ይገባል። አሻጋሪው ደግሞ እንደሚመቸው ያሻግራል። እሱ ምክር አይሰጠውም። አመ ይፈጥራ እግዚአብሔር ለምድር፣ እግዚአብሔር ምድሪቱን በፈጠረ ጊዜ ይላል ቅዱስ ያሬድ በድጓው፣ ኢዜነዎ ለሰማይ፣ ሰማዩን አላነጋገረውም አለ። ወኢተማከረ ምስለ መላእክቲሁ፣ መላእክቱን እንኳን አላማከረም ይላል። ይህን ዓለም ሲፈጥር ቅዱስ ሚካኤልን ቅዱስ ገብርኤልን እንዴት ልፍጠር፣ ይሄ ኮሚቴ የለውም። ይሄ ራሱ የራሱ ስልጣን ስለሆነ ደስ ባለው ጊዜ ለባህሪው በሚስማማው በባህሪ ገንዘቡ በሚያዘው ማንም ሳያዘው ማንም ሳይነግረው ዛሬ ዓለምን አድን ብለን እንደምንለምነው ሲፈጥር ፍጠር ብሎ የለመነው ከመላእክት ወገንም እንደሌለ ነው ቅዱስ ያሬድ የሚያስረዳው።
ሲፈጥር ማለት ነው። ይሄ የእሱ ስልጣን ነው፣ እግዚአብሔር ስልጣን ማለት ነው። የአሻጋሪው ስልጣን። መሻገሪያው እንዳልኳችሁ ዋና ከሆነ እጅና እግር ነው። ከዋና በላይ ከሆነ ታንኳ ካስፈለገና ሌላ የመሻገሪያ መርከብም ካስፈለገ ደግሞ እሱም ሌላ ጉዳይ ነው ማለት ነው። ስለዚህ ለመሻገር እንግዲህ መሻገርና የምንሻገረው ዮርዳኖስ የተባለው 2014 ዓመተ ምህረትን ለመሻገር አሁን በዳዴም በታንኳም በጀልባም ትግል ላይ ነው ያለው። ኢትዮጵያ እንዲህ ላይ ነው ያለችው ማለት ነው። ሀገራችን ወይንም ደግሞ አንድነታችን ህብረታችን እዚህ ላይ ነው ያለው። እዚህ ተሰብስበን ሆቴሉ ሌላ ሊሆን ይችላል፣ መቼም ይሄ ላይሆን ይችላል። ሆቴሉ በደንብ ትዝ አይለኝም። የመጀመሪያም ስለነበረ አምና እንደዚሁ ብዙ ተናጋሪዎች ከዚህ ከነ ፓስተር ቸርነት ቤትም ከሁሉም ቤት እንደዚሁ ተገኝተው እንዴት እንሻገር ብዙ ትምህርት ብዙ ምክር ተደርጎበት ነበረ። ተሻግረን ነበር፣ አልተሻገርንም። አዘጋጁ ማህበረ ቅዱሳን ነው እንግዲህ ያዘጋጀው። አምናም እንዲሁ እንደዛሬ ሳንሻገር ቀርተን ነው ድጋሜ የተዘጋጀው መርሃ ግብሩ ወይስ ተሻግረን ሌላ ደግሞ የቀረ ወንዝ ኖሮ ነው ሁለተኛ የተዘጋጀው የሚለውን በውስጡ ስናስበው ብዙ ነገር ያስቃኘናል። ብዙ ነገር ያስቃኘናል። ይሄ የምንሻገረው ወንዝ ትንሽ አይደለም ማለት ነው። እንግዲህ ይኸው የሚቀሩ ወንዞች ይኖራሉ። አምና አንድ ወንዝ ተሻግረን 2014ን ሂደንበት ስለነበር በ2014ንም መሻገር ስላለ የማይቋረጥ በየጊዜው የምንሻገረው ወንዝ አለ ማለት ነው። የማይቋረጥ በየጊዜው የምንሻገረው ወንዝ ስላለ ከርሞም ላንተው እንችል ይሆናል ይህንን መሻገር በየጊዜው። ፕሮግራሙ ምንድን ነው ብዬ ስጠይቅ ከዘረኝነት እዚህ ላይ እንደተቀመጠው ከዘረኝነት መንፈስ ወደ አብሮነት እንዴት እንሻገር የሚል ነገር ሲነግረኝ ዘረኝነት የሚለውን እኔ አላምንበትም ነው ያልኩት። እንግዲህ እናንተን ስምምነት አላውቅም፣ እኔ አላምንበትም። ብፁዕ አባታችን አቡነ ጴጥሮስ የበለጠ ያግዙኛል። አሁን ሌላ ስም ነው መሰጠት ያለበት እንጂ ዘር ከተባለ ኢትዮጵያ ውስጥ ያለው ስንት አይነት ዘር ነው ያለው ነው። አንድ ዘር አይደለም ወይ ያለው? አበሻ አይደለም ወይ ያለው? ሌላ ማን አለ? መለያ የሆኑ የግል ጥቅመኝነትና የግል ፍላጎት አልሞላ ያለው ቅዱስ ጳውሎስ እንደተናገረው ያለኝ ይበቃኛል ማለት ስለተሳነ ቀበሌን፣ ሰፈርን፣ ጎጥን፣ ቋንቋን፣ የፖለቲካ ምናምን ነገ አሁን መጥተዋል አሁን ሄደዋል የሚሉ ምክንያቶች እየተፈጠሩለት ትልቁ ሰው ፍላጎቱ መግታት ስላቃተውና ፈቃደ ስጋ ስላሸነፈው ይባላል እንጂ እንዴ ክርስቶስ እኮ እኛ ከማይጠፋው ዘር በይበልጥ እምነት ያለው ሰው ከሆነ ከማይጠፋው ዘር ከክርስቶስ ከተወለድን በኋላ ሌላ ከማን መወለድ ያስፈልገናል? እኛ ከማን ለመወለድ ነው? እንደገና ልንወለድ ክርስቶስ ከሱ ከተወለድን በኋላ ከማን ለመወለድ? ሌላውም እምነት አለኝ የሚለው ሁሉ እንግዲህ ከሚያምነው እምነት ከተወለደ በኋላ ከማን ሊወለድ? ሰው ከተወለደ በኋላ ይወለዳል እንዴ? እንዴት ይወለዳል? እንደገና ተወለደ እኮ። ከተወለደ በኋላ ከክርስቶስ ከተወለደ በኋላ ሌላ የሚወለድበት ማይጸን የለውም። ኒቆዲሞስ እንኳን በዚያ በመጽሐፍ በዮሐንስ ወንጌል ምዕራፍ 3 ላይ እንደምታውቁት የመጽሐፍ ቅዱስ አንባቢያን እንዴ ይክልኑ ብእሲ እምድኅረ ልህቀ ዳግመ ተወልዶ፣ ሰው ካደገ በኋላ እንደገና መወለድ ይችላል ወይ ብሎ እኮ የረቀቀበት በሰው ሰውኛ በዚህ በስጋ መንፈስ ተወልዶ እንደገና መወለድ ስለሌለ እኮ ነው። ሳንወለድ በፊት ከክርስቶስ ተወልደን የቆየን አካላት ክርስቶስ ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን፣ ክርስቶስ በመወለዱ ወለደን፣ በሞቱ በስቅለቱ በትንሣኤው በእርገቱ ወለደን ብለን የተቀመጥን አካል እናት አባቶቻችን ወደዚህ ዓለም ለመምጣት ምክንያት እንጂ ልደት እንዴት እንደገና ይሆንና ሌላ ዘር ከየት እናገኛለን? እንደገና ሌላ ዘር ሊኖረን እኮ አይችልም። ሌሎች ፖለቲከኞች የጫኑብንን ይሄን ቋንቋ እኔ በቤተ ክርስቲያን ስለምድ በቤተ ክርስቲያን ስንማር እንደው በተወሰኑ አንድ 30 ዓመት ወደዚህ በቆየንበት የመጣ እንጂ ይሄ ቃል እኮ አልነበረም። እንደውም አሁን እኛም እውቅና እየሰጠነው ነው የሚለው እኔ በሌላ መልኩ ይሄ ከነቃሉ መጥፋት አለበት ነው እኔ የሚለው። ተግባሩ ሳይሆን ቃሉ መጥፋት አለበት። ቃሉ ከጠፋ ተግባሩማ የግል ፍላጎት እንጂ ሌላ የለውም።
ስለዚህ ዘረኝነት እኔ ሰውንም በባህሪዬ በግሌ ዘረኛ ብዬም አላቅምም አልልምም። ምክንያቱም ያሟላ ቋንቋ አልተናገርኩም ብዬ ነው የማስበው እንደሱ ከተባለ ማለት ነው። ኢትዮጵያ ውስጥ የተፈጠረን እገሌ ከገሌ ዘሩ ልዩ ነው ብዬ ባወራ እኔ ጤነኛ ነኝ ብዬም አላስብም ለራሴ ማለት ነው። እንዴት የየትኛው ዘር መጥቶም። ስለዚህ ቋንቋውም የተሟላ ቋንቋ አይደለም፣ አይገልጽም ነው። ሰዎች የግል ፍላጎታቸውን ነው እዚህ ውስጥ የደበቁት ነው። በቋንቋ ይለያያሉ። ቋንቋ እያባላ እያጣላ ነው። ትክክል። የቋንቋ ጠብ አለ ከተባለ እስማማለሁ። የጥቅም ጠብ አለ ከተባለ ያስማማል። ይሄን ነው መሻገር የሚገባን ነው። እንግዲህ ዮርዳኖስ ይሄ ነው። ያልተሻገርነው ዮርዳኖስ ቢኖር፣ አበ ብዙኃን አብርሃም የተሻገረው ዮርዳኖስ ቢኖር ያልተሻገርነው ጥላቻን ነውና፣ ጥላቻን ከተሻገሩ እኮ ይሄ እንዲህ የነደደው የኑሮ ውድነት መልከ ጼዴቅ ህብስቱን ወይኑን ይዞ ይቀርባል እኮ። ምንድን ነው እያቃጠለ እያነደደው ያለ? ዕለት ዕለት እንደው እናቶች ትናንት የገዙትን ዛሬ ሊገዙ ሲሄዱ በነበረበት አልጠብቃቸው ያለው እኮ መልከ ጼዴቅ የለም እዛ ህብስቱንና ወይኑን ይዞ የሚቀበል። ለምን? ዮርዳኖሱን መሻገር ስላልተቻለ ገና በመስጠምና በመሻገር መካከል ስለሆነ ያለ ነው። ያልተሻገርነው ዮርዳኖስ ጥላቻ ስላለ፣ ያልተሻገርነው ዘረኝነት ሳይሆን ያልተሻገርነው ጥላቻ ነው ያለው ነው። ፈረንጅ እርግጠኛ ነኝ እነ ብፁዕ አባታችን አቡነ ጴጥሮስ ይህንን ቢሰማና ኢትዮጵያ ውስጥ በዘር ይጣላሉ የሚባለውን ቢሰማ ይስቅ ይሆናል። መቼም ማናቸው ሁለተኛው ዘር ማን ነው ነው የሚለው በእርግጠኝነት ይጠይቃል። ይሄን ይጠይቃል። ሁለተኛው ማን ነው? ለመጣላት ሁለት መሆን ስለሚያስፈልግ ሁለተኛው ማን ነው ብሎ ነው የሚጠይቀን። ሁለት የለም፣ አንዱ ነው ከራሱ ጋር እየተጣላ ሌላ ጠበኛ አለብኝ እያለ ያለው ማለት ነው። አንዱ ከራሱ ማለት ነው። ራሱ ሆኖ እያለው ከራሱ ሆኖ ከራሱ ጋር እየተጣላ ሌላ የተጣለው እንትን ይሄ እሪያ የሚባል አለ። በዚህ በትርጓሜውም ወይ በምርምሩም ጥናትና ምርምሩ የሚያሳየው ነገር አለና እሪያ የሚባለው ውሃ ውስጥ የራሱን ፎቶውን ወይንም ስዕሉን ያይና ሌላ አውሬ ገጠመኝ ብሎ እሱ ውስጥ ሊማታ ሊዋጋ ዘሎ ይገባል፣ ወንዝ ውስጥ ይሞታል። መስታወትም ካጋጠመው ደግሞ መስታወት ካየ ሌላ አውሬ ከወዲያ መጥቶ እሱን ሊዋጋ ወይ ሊበላው የመጣበት መስሎት ዘሎ ይመታል፣ መስታወትም ይሰብራል፣ ራሱም ይፈነከታል። ከማን ጋር ነው? ከፎቶው ጋር ነው እየተጣላ ያለ ማለት ነው። ከራሱ ስዕል ጋር እየተጣላ። አሁን ኢትዮጵያዊ ከኢትዮጵያዊ ጋር ሳይሆን ያለው ከራሱ ፎቶ ጋር ነው እየተጣላ ያለ ማለት እንጂ ሌላ ኢትዮጵያዊ ስለሌለ አንድ ኢትዮጵያዊነት ስለሆነ ያለው፣ የሃይማኖት ልዩነቱ ሌላ ነገር ስለሆነ፣ የጥቅም ተጋሪ ልዩነቱ ሌላ ስለሆነ፣ እንግዲህ ሃይማኖቱ አሁን ቅድም ከየትኛውም ከሁሉም ቤተሰብ እንደው በጣም ያማሩ ጥሩ የሆኑ ንግግሮች ብዙ የሚያሻግሩ ቃላት በዚህ ልክ እየተነገሩ ናቸውና ከዚህ በታች ያሉ ሰዎች ከዚህ የተለየ ቤተ እምነት እኮ የለም። አሁን ከዚህ ከተሰበሰበው ውጭ ከዚህ የተለየ ጥቅም ያላቸው ናቸው የሚኖሩት እንጂ ከዚህ የተለየ ቤተ እምነት የለም። ከዚህ የተለየ ጥቅም ያላቸውና ያልሞላላቸውን ለምን ሌላው እውቅና ይሰጣቸዋል ነው። እውቅና ሊሰጣቸው አይገባም ነው። እውቅና ከመስጠቱ ይልቅ ያን ችግሩን መፍታቱና መሻገር የሚገባ ነው ብዬ አስባለሁኝ። እንደዚሁም እንዳልኳችሁ ሁሉ እንግዲህ እንትን እንቁዎቻችሁን በእሪያዎች እንደ የማጠቃልልበት ነው። እንቁዎቻችሁን በእሪያዎች ፊት አትጣሉ፣ ተመልሰው እንዳይረግጧችሁ። ማቴዎስ ምዕራፍ 7 ቁጥር 6 ላይ እንቁ የሆነች ኢትዮጵያዊነት፣ እንቁ የሆነ ኢትዮጵያዊነት፣ ሁሉም በየራሱ እንቁ የሆነ እምነት ያለው እንግዲህ 99% እምነት አለው። ቅድም እንደተነገረው እምነቱ እንቁ ነውና ያን እንቁ ነገር እንዴት እሪያ ፊት ይጣላል? እንዴት የሚዘባበቱና የሚሳለቁ የኢትዮጵያን መፍረስ እንደው መቼም እሱ እንደው ይሄንንም ባንደፍረው ጥሩ ነው። እግዚአብሔር የሚጠብቃት ሀገር አትፈርስም። እግዚአብሔር የሚጠብቃት ማን ነው? ጠብቋት የኖረ ነው። ዛሬስ ማን ይጠብቃታል? ማን ነው ለእሷ ነው የቆም ያለው የሚለው እግዚአብሔር ያደረበት ግን ሊቆምላት ይችላልና በዚህ አግባብ እሪያ ለሚሆን አካል፣ ኢትዮጵያዊነትን ለሚወድ፣ አንድነትን ለማይወድ፣ ይህን ለሚጠላ አካል እንቁ የሆነውን አንድነታችንና ህብረታችንን ሳንጥል እንቁ አድርገን ይዘን መሻገር ስለሚቻል እንግዲህ ተሻጋሪዎች እንኳትናለን፣ እንታገላለን። መሻገሪያው ደግሞ ፍቅርና አንድነት ህብረት ስለሚያሻግረን አሻጋሪው ደግሞ በይበልጥ በይበልጥ እግዚአብሔር አምላክ 2013 ዓመተ ምህረትን አሻግሮ ወደ 2014 እንዳደረሰን ሁሉ 2014ን ደግሞ አሁንም እሱ በሚያውቀው ጥበብ ዮርዳኖስ ጥላቻን፣ ዮርዳኖስ መለያየትን፣ ዮርዳኖስ መተማማትን፣ ዮርዳኖስ መከፋፋትን፣ መገፈታተርን አሻግሮ ለ2015 የሚያደርሰን እግዚአብሔር አምላክ ስለሆነ ለዚህ ሁሉ የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ቅድም እንደገለጹት መምህር ፕሮግራሙን የሚመሩት አዲስ አበባ ሀገረ ስብከትን በቅዱስ ሲኖዶስ መልካም ፈቃድ ጥቂት ተላላኪነት በታናሽነት ለመላላክ ነው የምታገለው። እንደነገር እሳቸውም ገለጽ እንዳለጉት እኔ ማምነው ወይንም ደግሞ እንደ አቅሜ በትንሿ እምነቴ የማምነው እኔ ኢትዮጵያውያን ካህናት ኢትዮጵያ ውስጥ አሉን ነው የማምነው እንጂ እኔ እንዳልኳችሁ ሁሉ የግል ጥቅምና ሌላ ሌላ ፍላጎት ያልሞላለት ሰው መቼም ፍላጎቱ ስለማይገታ የእሱ አይነት ሊኖር ይችላል በሚል እንጂ እኛ ከቤተ ክርስቲያን ውጭ ሌላ ሁለተኛ ቤተ ክርስቲያን እንደው ክርስቶስ ሁለት ነው ወይ አለ ቅዱስ ጳውሎስ። ክርስቲያኖች ከሆን ሁለት ክርስቶስ ስለሌለ ሁለት ክርስትናም ስለሌለ ከዚያም ባሻገር ደግሞ ኢትዮጵያዊነትም ሁለት ስለሌለው አንድ ስለሆነ እንደ አቅማችን ይሄን ለመላላክ ነው። በተነገረልኝ ልክ እንኳን ለቤተ ክርስቲያን የጠቀምኩ ነኝ ብዬ አላስብም። ነገር ግን እንደ ታናሽነቴ ትንሽ ትንሽ ነው የምላላከው ለማለት ነው። የብፁዕ አባታችን ጸሎታቸው አይለየኝ፣ እንደዚሁም የሁላችሁም ትብብርና ደግሞ ድጋፍ አይለየኝ እላለሁ። ዘመኑን እግዚአብሔር በሰላም ያሻግረን። ወስብሐት ለእግዚአብሔር። ይቆየን።